ሰላም ሰላም፣ የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ፣ ወንድሞቼ፣ እህቶቼ፣ ጓደኞቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ ሰላም፣ ሁሉ መልካም። እኔ ደህና ነኝ። እኔ እንደው በእናታችሁ አንድ ነገር እኮ ትዝ አለኝ፣ ሁሌ ትዝ አለኝ ትላለች እንዳትሉኝ እና ለምንድን ነው ግን እኛ ቅን የማንሆነው? እስማ ኧረ ተው ቅን እንሆን። ምሕረት ያርግልን፣ ምሕረት ያርግልን። ይኸውላችሁ አንዱ ማለት ነው እዚህ መጣ፣ እዚህ ቢሮ መጥቶ ከዛ እስቲ YouTube ቻናሌን እይልኝ አልኩት። ከዛ እያየ እያየ እያለ ማለት ነው እንደዚህ አልኩት፣ ጎሽ አንተ እኮ አሁን like ካረክልኝ እና ደግሞ ብዙ ሰዓት እንደዚህ ሁልጊዜ ቪዲዮዎቼን የምትከታተልልኝ ከሆነ እኮ ጥሩ ነው፣ እኔን ደገፍከኝ ማለት ነው አልኩት። የእውነቴን ነው የምነግራችሁ። ምን እንዳደረገ ታውቃላችሁ? ገዛ የራሳችን ቢሮ መጥቶ በራሳችን ዋይፋይ እየተጠቀመ እኔን እየደገፍከኝ ነው ስላልኩት ማለት ነው ወዲያውኑ ዘግቶት ጥሎት ወጣ፣ ዘጋው። የእውነት የገጠመኝን ነው የምነግራችሁ። አያችሁ ምን ያህል ክፉ እንደሆን፣ ምን ያህል ምቀኛ እንደሆን። በእሱ data አይደል፣ በእሱ ሳንቲም አይደለም፣ በቢሮ ነው ዋይፋይ እየተጠቀመ። እኛ ጋር እኮ መጥቶ ነው እዚህ በእንግድነት መጥቶ። የውላችሁ እንደዚህ ነን እኛ ክፉዎች ነን የእውነት። እና ምን ልላችሁ ፈልጌ ነው፣ ከክፋት ምንም አይገኝም። አሁን ምን አለበት እሺ like ቢል፣ እናንተ ራሳችሁ የኔን ቪዲዮ አይታችሁ like ብትሉ ምናችሁ ነው የሚቀነሰው? እውነት እንደው እኛ ግን እኛ መቼ ነው የሚያልፍልን? አንድ ሕፃን ልጅ በጣም ፍልስፍና ያነባል እና ታሪክም ያነባል። ምን ሲል ሰማሁት? የዘጠነኛ ክፍል ተማሪ እኮ ነው። ኢትዮጵያ አለ ከተመሰረተች 3000 ዘመን ዓመቷ ነው አለ። አሜሪካ ግን አለ 300 ዓመቷ ነው አለ። ግን እኛ ወደኋላ ቀርተናል። ወደኋላ ያስቀረን ደግሞ የኛ ታውቁታላችሁ እንግዲህ የኛ ክፋት ነው። አሜሪካን አሁን ሀያላን ሀገር ናት። ሀያላን ሀገር አንደኛ ሀያላን ሀገር አሜሪካ ናት። ቴክኖሎጂው፣ economical ውጤቱ ምን ምኑ ተዘርዝሮ ምኑ ይቀራል? ስልጣኔው ሁሉም ከዛ የመጣ እስክርቢቶ እንደው እንደዚህ እስክርቢቶ እንኳን ከአሜሪካ ነው የመጣው የእስክርቢቶ ከተባለ እንዲያው ነው የምንለው። ልዩ ነው የእነሱ ዕቃ። እንደው የመነጽር ከአሜሪካ ነው ከተባለ ነው የምንለው። ይኸው እኛ እንደዚህ ሁነን ቀረን። አንድ ጊዜ ያሉ ፈረንጅ አረብ፣ ተረት ነው የምነግራቸው። አበሻ ሆኖ አሉ እግዚአብሔርን ፈልገው ፈልገው አገኙት አሉ። ከዛ መጀመሪያ ፈረንጁ ገባና ምን ትፈልጋለህ አለው አሉ። እኔ ጥበብን ነው የምፈልገው፣ ጥበብ እፈልጋለሁ አለ። ለእግዚአብሔር እኮ ነው። ከዛ አረቡ ደግሞ ገባ፣ ምን ትፈልጋለህ አለው። ወይኔ ይቅርታ ስልኬ ጮኸብኝ። ይቅርታ ጮሆብኝ ነው የጀመርኩትን፣ ይቅርታ በእናታቸው። አሁን ምን ትፈልጋለህ ሲለው አረቡ ማለት ነው እኔ ያው ነዳጅ ምናምን ምናምን ያው አሁን አረብ ሀገር አለ የሚባሉ በሙሉ ማለት ነው። ነዳጅ፣ ወርቅ፣ እንደዚህ ብልጭልጭ ነገር ያው ስብ የሚሰባ እንግዲህ አረቦች በጣም ምቾት አላቸው። እንግዲህ ምንድን ነው የፈለጉትን ስለሰጣቸው። ከዛ ሶስተኛው አበሻው ገባሉ።
አበሻው ገባና ምን ትፈልጋለህ ሲለው እነዚያ ሁለቱ ሰዎች የት ሄደዋል አሉ። እየተጠየቁ በአንዱ በር ነው የሚወጡት። ፈረንጁ ገባ፣ ጥበብ ሰጠኝ ስጠኝ አለው፣ በአንዱ በር ወጣ። ቀጥሎ አረቡ ለየብቻ ነው የጠየቃቸው። መጀመሪያ አብረው ሶስት ነበሩ። ከዛ አበሻው ሲገባ ግን እነዛ ሰዎች የት ሄዱ፣ ሁለቱ ሰዎች የት ሄዱ ብሎ እግዚአብሔርን ጠየቀው ይባላል። ተረት ነው። አያቸው፣ የእኛን ነገር ሳይሆን በቃ እዛ ጋር የምቀኝነት ነገር ነው ያለብን ማለት ፈልጌ ነው። እና ምቀኞች ነን እኛ በቃ። ምን አለ አሁን ፈረንጁን ጥበብ ስጠኝ እንዳለው አበሻውም ጥበብ ስጠኝ ቢለው፣ ገንዘብ ካለው ገንዘብ፣ የት አሉ እነኛ ሁለት ሰዎች አሉ ይባላል። እንደዚህ ስንሆን ነው እንግዲህ ወደኋላ የቀረነው። ስለዚህ አሜሪካ 300 ዓመቷ ነው። ኢትዮጵያ የ3000 ዘመን ታሪክ አላት። ነገር ግን ወደኋላ የቀረችው ማናት? ኢትዮጵያ። አበሻ፣ ክፉ የሚባለው አበሻ። አሁን እኮ እንግዲህ ምን እየተባልን መሰላችሁ? እኔ እንደው አንድ ሰው ሲያወራኝ ምን ሰማው መሰላችሁ? እኔ አበሻን የማገባው ይል ነበር አሉ። አበሻን የማገባው ሲል ነበር አሉ። ከዛ እንግዲህ አንድ ሰው ነው ከፈረንሳይ ሀገር የነገረኝ ማለት ነው። አንድ ኢትዮጵያዊ ነው ያወራኝ። እና እኔ አሁን ትቼዋለሁ፣ አበሻ አላገባም አላሉ። ምንድነው እየተገዳደላችሁ ነው እናንተ ትገዳደላላችሁ። ይኸውላችሁ እንደዚህ ተባልን። እንግዲህ እርፍ በሉት፣ እንደዚህ ተባል። ከዛ አሁን ክፋት የሚፈልጉ ሰዎች ራሱ ከኛ ሳይኮርጁ አይቀሩም። እርስ በርሳችን መጀመሪያ ምቀኞች ነበርን፣ ሀሜተኞች ነን፣ ስራ ፈት ስለሆን ማለት ነው። ሀሜተኞች ነን፣ ምቀኞች። ምቀኝነታችን በቃ ወሰን ያለፈ ነው፣ ጥግ ደርሷል ምቀኝነታችን፣ ክፋታችን። አሁን ደግሞ እርስ በርሳችን መቧቀስ፣ እርስ በርሳችን የባሰ እግዚአብሔር እየጨከነብን ነው። የባሰ የባሰ የባሰ። ስለዚህ ይህን ድርጊታችንን ካላቆምን ነገ እግዚአብሔር እንጃ ወዴት ነው የምንሄደው? ተመልከቱ እንግዲህ መጥቶ እዚህ በገዛ ዳቦ ልብልቡን አጣሁት። በራሳችን ዋይፋይ እኔን እኮ እየረዳኸኝ ነው እለዋለሁ። ወዲያውኑ ጥፍት አድርጎት ወጥቶ ሄደ። እንደዚህ ነው በቃ እኛ እንደዚህ ነን፣ እንደዚህ ነን፣ ምቀኞች ነን እኛ። አይገርምም? ስለዚህ አሁን እንጠንቀቅ። አረቦች፣ ፈረንጆች ምናምን ክፋት ከኛ እንዳይኮርጁ እንጠንቀቅ። መልካም ነገር ነው ከኛ መኮረጅ አለባቸው። ደግነት ነው መልካምነት። አይ እንግዳ አቀባበላችን፣ ወይኔ ጉዳችን። እኔ እኮ አሁን ቱሪዝም ራሱ የሚጎበኙት ራሱ እዛ ከሄድን እርስ በርሳቸው እየተገዳደሉ ነው፣ እርስ በርሳቸው እየተደባደቡ ነው፣ እርስ በርሳቸው እየተጠላሉ ነው፣ እየተከፋፈሉ ነው። እዛ አንሄድም ብለው በቃ የሀገራችን እንግዲህ ቱሪዝም ኮሚሽን ምን እንደሚሰራ ያሰጋኛል በጣም ወደፊት። ምክንያቱም ስማችን በክፉ ከተነሳ አስቸጋሪ ነው። ክፉ ናቸው ከተባለ በቃ የሚጎበኘንስ ባይመጣብን ባይመጣልን ጉድ ፈላብን እኮ። አረ ክፋት እናስወግድ። አረ ተው፣ አረ ተው፣ አረ ተው። ክፋትን አስወግደን ምህረት ያርግልን፣ ምህረት አርግልን። እንደው በዚህ በአብዩ ጾሙ ሁሉም ሰው ነው መጾም ያለበት። አንድም ሰው እንዳይ መጾም እንጃ ሁሉም መጾም አለበት ብዬ አስባለሁ። ደግሞ እርግጠኛ ነኝ ሁሉም ሰው የሌላ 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 እምነት ተከታይ ሁላችንም እንጾማለን ሲሉ ሁሉ ሰምቻለሁ። እኔ በአንድ ሚዲያ ላይ ሰምቻለሁ። ሁሉም ሰው ነው መጾም ያለበት፣ የገሌ የገሌ ጾም መባል የለበት። ምክንያቱም በጾም በጸሎት ሀገራችን ምህረት አግኝታ እንደገና ተመልሳ ወደ ነበረችበት ያቺ ወይኔ ኢትዮጵያውያን እንግዳ ሲያከብሩ፣ ወይኔ ኢትዮጵያውያን የልብሳቸው ባህል፣ ወይኔ የቋንቋቸው ብዛት፣ ወይ ጉድ የምግብ አሰራራቸው፣ የየሀገሩ ባህል እንዳልተባለ አሁን ደግሞ እርስ በርሳቸው እንደዚህ ይገዳደላሉ፣ ይጠላላሉ፣ ይደባደባሉ። ወይ ወይ ውርደት፣ ወይ ውርደት፣ ወይ ውርደት፣ ወይ ውርደት፣ ውርደት፣ ውርደት። እና እባካችሁ ክፋትን አስወግደን ይሄንን አይምሮ ኧረ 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 በስማም፣ እኛ ሀገር እኮ ነው ያለው። እንግዲህ የተመጣጠነ ምግብ እኮ እኛ ሀገር ነው ያለው። ያው organic ገና ምንም ያልሆነ ምግብ ነው የምንበላው። ይሄ ምግብ አይምሯችን ገብቶ እንዴት ነው አስተሳሰባችን የማይስተካከለው? አስተሳሰባችን መስተካከል አለበት። መዋደድ አለብን። እኔ ሌላ ምንም አልሰብካችሁም። መፋቀር አለብን፣ መተሳሰብ አለብን። እግዚአብሔርን ፈጣሪን ምሕረት ጠይቀን እንደ በፊቱ እንተቃቀፍ፣ እንዋደድ ነው የኔ መልእክት። ሁልጊዜም ቢሆን ይሄ ነው። እና ደግሞ like አታርጉ አሉ። Like ብታደርጉ አሁን እኔ ትክክለኛ ነገር ነው እየተናገርኩ፣ እንዲህ እያልኩ ፎቶ ብነሳው ሁልሽም like like ትላለች። እኔ ቆንጆ ነኝ፣ እንደ ማንኛውም ሁሉ ነገር አሟልቶ ነው የሰጠኝ። እኔ ግን ሰውነቴን ተገላልጬ በማሳየው ነገር አይደለም like ማግኘት የምፈልገው። ኧረ በስመ አብ! አሁን like የምትለውን ብትነኩ ምን ትሆናላችሁ? ምናችሁ ነው የሚነካው? ግዴታ እኔ አውቄ ነው ደግሞ ዛሬ እንደዚህ ሻሼን እንደዚህ አድርጌ እናቴን ለማስታወስ፣ እናቴ እንደዚህ ነው ሻሽ የምታስረው እና አውቄ ነው እንደዚህ የመጣሁት። እስቲ እንደዚህ ሆኜ ቀርቤ፣ እንደዚህ እንደዚህ ሆኜ ቀርቤ እስቲ like አታርጉና ዋ! ኧረ ተው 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 ተው! እንዴ ቱሪስት እኮ ይርቀናል። እኛ እንደዚህ እንደዚህ ሁልጊዜ እንደዚህ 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 እየተደራረግን ሁልጊዜ ቱሪስት፣ ኧረ ኢትዮጵያ የምትባል ሀገር እንደዚህ ይጋደላሉ፣ ይገላሉ አሉ፣ ይጋደላሉ አሉ፣ ይጣላሉ አሉ፣ አይስማሙም፣ ይደባደባሉ፣ በብሔር ይከፋፈላሉ አሉ ምናምን። እንዴት ብለን ነው፣ እንዴት ብለው መጥተው ይጎበኙናል? እንዴት እኛ እነሱ ራሳቸው እኮ ይፈሩናል። እንዴ ሌሊት ገሎ ቢያደርስ ብለው ይፈራሉ። እውነት እንዳንፈራ ፈረንጆቹ ወደኛ ሀገር እየመጡ invest እንዲያደርጉ፣ ፈረንጆቹ ወደኛ እየመጡ በእውቀታቸው፣ በብራቸው፣ በጉልበታቸው ሀገራችን እንዲያገለግሉ attractive ማድረግ ነው እንጂ እኛ እንደዚህ እየተባባልን እነሱ እንዲርቁን እናደርጋለን እንዴ? ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ እግዚኦ! እና የተወደዳችሁ የሳና ቲቪ ተከታታዮቼ፣ ጓደኞቼ፣ ዘመዶቼ፣ ሁሉ ነገር እኔ በጣም እኮ ነው የምወዳችሁ። እኔ እኮ በተፈጥሮዬ ማለት ነው አንድ ጊዜ ልንገራችሁ፣ እኔ እንኳን ሰው ማለት ነው የእውነት ልንገራችሁ፣ ድመት የሆነች ጥንጥዬ ድመት ነበረችኝ እና ብዙ ጊዜ አብራኝ ነበረች ያቺ ድመት። በቃ ስገባ እግሬ ስር ነው ትልሰኛለች፣ ስተኛ አብራኝ ከግርጌ ነው የምትተኛ። በጣም ነው የምወዳት። ስርዓት አላት። ሽንቷን የምትጸዳዳበትን ቦታ ምናምን ታውቃለች። ስርዓት አላት። ልክ እንደ ሰው ናት። በቃ ወይኔ እውነት ትዝ ትለኛለች በጣም። እውነት ነው። ይቅርታ በእውነት እውነቴን እኔ እውነቴን ነው የምነግራቸው። እና ድመቷ ሞታ አልጋዬ ስር ነው ያገኘኋት። ምን እንደገደላት አላውቅም። እኔ አይጥ መርዝ ያለው አይጥ ትብላ ምን እንደምትበላ አላወቅኩም። ግን ተጎትታ አልጋዬ ስር ነው ያገኘኋት። ትዝ ትለኛለች። በእውነት ነው የምነግራችሁ። አልረሳትም ያችን ድመት። አለቅሳለሁ ብዬ አላሰብኩም እኮ በእናታችሁ። እንኳን ለሰው ልጅ እኔ እንስሳ ያሳዝነኛል። ጃክ የሚባል ያሳደግኩት ውሻ ነበረ። መኪና ገጭቶ ነው የሞተብኝ። የሚገርማችሁ ማለት ነው። ይሄ ውሻ እግሩ ላይ ብር አስርለታለሁ። አንድ ብር እያለ ማለት ነው። 1 ብር አስርለታለሁ። ሳስርለት ሄዶ ሱቅ፣ ድሮ 1 ብር እያለ ዳቦ ማለት ነው። እንደዚህ እንደዚህ ያደርጋል ሱቅ። ከዛ በኋላ ዳቦውን ሲሰጡት 1 ብሩን ሰጥቶ ይመጣል። እንደዚህ አይነት ውሻ ነበር። የሚያውቅ አለ፣ የሚያውቁ ጓደኞች አሉ። ይህንን ቪዲዮ ከሰሙት ያስታውሳሉ። ቀበሮ፣ ጃጓር፣ ጃክ። ጃክን በጣም ነው ያሳደግኩትና ቀበሮማ እኔ ወጣ ካልኩኝ በሬን አይለቅም። ራብ ይሞታታል እንጂ ለምግብ እንኳን ተነስቶ ሌላ ቦታ አይበላም። እኔ በር ስር ነው የሚያድረው የሚውለው፣ በተለይ እኔ ከሌለውም ማለት ነው። በሬን ነው ሲጠብቅ የሚውል የሚያድረው። ምስክሮች ስላሉ ነው፣ የሚያውቁ ሰዎች ስላሉ ነው። እና ጃክ ደግሞ ሲወለድ ጀምሮ ተንከባክቤ ነው። የፈረንጅ ውሻ ነው። ቀበሮ የምላቸው የአበሻ ውሻ ነው። ጃጓርም የአበሻ ውሻ ነው። ግን ጃክ የፈረንጅ ውሻ ነው። በጣም ያሳደግኩት ነው። ድመቷና ውስጥ ያሉ እነዚህ እንስሳዎች ምን ልላችሁ ፈልጌ ነው፣ አይደለም ለሰው ልጅ፣ አይደለም ለሰው ልጅ፣ እኔ እንስሳ እኮ ነው ያሳዝነኛል። በእውነት ነው የምነግራችሁ። እኔ ወፎቹ ስራዬ ብዬ ስንዴ ገዝቼ እኮ ወፎቹ ምግብ ማለት አብረውኝ አይኖሩም ወፎች አይደል እንዴ? ግን በረንዳዬ ላይ ሆን ብዬ ስንዴ ያስቀምጥላቸዋለሁ። እርግቦች አሉ፣ ሲመጡ በቃ ስንዴ ምናምን አስቀምጥላቸዋለሁ። ለምን አይዘሩም፣ አያጭዱም፣ አይከምሩም፣ ግን የሰማይ ወፎችን ይመግባል ነው የሚለው የእግዚአብሔር ቃል አይደለም? ስለዚህ እኔ ነኝ አንዷ ማብላት ያለብኝ ለነሱ ማለት ነው። እና አይደለም ለሰው ልጅ፣ እኔ አይደለም ለሰው ልጅ እንስሳ የሚያሳዝነኝ ሰው ነኝ። በቀደም ዕለት የመብራት ትራንስፈርመር ነው የሚባለው ትልቁ እንትኑ የመብራቱ ወፏ ስትበር ነካችውና ዱህ ብሎ ወፏ ሞተች። በጣም ነው ያለቀስኩት። አወዳደቋ እንዴት እንደጣላት እያየው ነበረ። መብራቱ ጠፋ ለተወሰነ ጊዜ፣ እንግዲህ እሷ ሞተች። አወዳደቋ እንግዲህ ነፍስ ያሳዝናል ልላችሁ ፈልጌ ነው። ነፍስ በጣም ታሳዝናለች። አይደለም ሰው የሰው ልጅ ወገኔ ቀርቶ ማለት ነው። ወገኔ ሲራብ፣ ወገኔ ሲሞት ያሳዝናል በጣም። እና እንደዚህም ሆነን እኛ ትንሽ ናት እኮ፣ የአሁኑ እድሜ ደግሞ በጣም ትንሽ ነው። እንግዲህ የሆነ ዝም ብሎ process የሆነ ምግብ ነው እሱ ራሱ፣ ምን በላው ምግብ ራሱ ያጣድፋል፣ እድሜያችንን ያጣድፈዋል። ስጋ ወሬ ይሆናል፣ ኮሌስትሮል ይሆናል፣ ዘይቱ ቅቤው ምናምን የተቀላቀለበት ነው። በቃ እውነተኛ ነገር ስለሌለ እሱ ራሱ እድሜያችንን ያፋጥነዋል፣ ምንበላው ራሱ ማለት ነው። Artificial ነክ ስለሚበዛበት ማለት ነው። ድሮ እኮ እናቶቻችን እውነተኛ ቅቤ፣ እውነተኛ ምግብ እየበሉ ነው፣ እውነተኛ ነገር እየበሉ ነው እኮ እድሜያቸው ረዥም የሆነው። እኛ ግን ዛሬ process የሆነ እንኳን ምግብ ምን ከምን ምን ተሰርቶ እንደሆነ አናውቅም እኮ። እንጀራ ውስጥ ጀሶ ይሉናል፣ በርበሬ ውስጥ ሸክላ ይሉናል፣ ቅቤ ውስጥ ሙዝ፣ ድንች፣ እሱ ይሻላል እንግዲህ ሌላ ባዕድ ነገር አድርገው ከሚገሉ። እሱ ራሱ እኮ ይበቃናል ለኛ፣ የኑሮ ውድነቱ ይበቃናል እኮ ለኛ፣ በሽታው እኮ ይበቃናል ለኛ። ግን እንደገና ክፋታችን፣ ይሄ አንሱ ክፋታችን ራሱ፣ ጳውሎስ እኮ የእኛ የምንለው ነገር የለም አለ። እኛ ራሳችን የእኛ አይደለንም አለ። እኛ ራሳችን እኮ የእኛ አይደለንም። እና ስሜቴን መቆጣጠር አቃተኝ። በጣም ነው የማመሰግነው ስለተከታተላችሁኝ። እባካችሁ እባካችሁ ስለ ፍቅር አምላክ እግዚአብሔር ምሕረት ጠይቀን ወደ ነበርንበት እንመለስ እባካችሁ። እንስሳ ያሳዝናል፣ እንኳን ሰው፣ እንኳን ሰው ያሳዝናል እንስሳ። አንገዳደል እባካችሁ፣ እባካችሁ፣ እባካችሁ።
ሁሉ ነገር ይቁም፣ ሰላም እንሆን። ይህ የሚመጣው ደግሞ በጸሎት ነው። እኔ በጸሎት አምናለሁ፣ አምናለሁ፣ በጸሎት አምናለሁ። የሚመጣው በጸሎት ብቻና ብቻ ነው። እና አእምሯችን እንቀይረው፣ አስተሳሰባችን እንቀይረው። ስላዳመጣችሁኝ አመሰግናለሁ። መልካም ቀን። እንጸልይ አደራ። ቻው። ይህ ቪዲዮ ከተመቻችሁ like አድርጉ፣ share አድርጉ፣ comment አድርጉ። እኔ መልካም ነገር ነው እየተናገርኩ ያለው። መጥፎ ነገር እንኳን ተናግሮ እናንተ አንድ ሰው እንትን ብሎ ሰውን ሰው ሰድቦ እንኳን ቲክቶክ ላይ ወይም ዩቲዩብ ላይ like ታደርጋላችሁ። ሰውን እንኳን ሰው ተሰድቦ ማለት ነው። ለዝሙት የሚገፋፋ አለባበስ ለብሳ እንኳን መጣ like ታደርጋላችሁ። እርኩሰትን የሚገፋፋ ነገር አድርጋችሁ እንኳን like ታደርጋላችሁ። ምን አለ መልካም ነገር የሚናገረውን ሰው like ብታደርጉት፣ ሌላው ሰው ቢሰማ ምን አለበት? እና አመሰግናለሁ ስላዳመጣችሁ። ደህና ዋሉ። እባካችሁ አንጠላላ፣ እንዋደድ፣ እንዋደድ፣ በእውነት እንፋቀር። እየበለጡን ነው ሌሎቹ። ቻው።